سلفية دعوية على منهاج النبوة تقدم لكم هذه المادة.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። በአላህ ስብሓንሁ ወተዓላ ፍቃድ አንድ ሴት ልጅ ዜና አቅራቢ በራዲዮ ጣቢያ ሊሆን ይችላል፣ በቴሌቪዥን መስኮት ላይ ሊሆን ይችላል፣ በዩቲዩብ ቻናል ላይ ሊሆን ይችላል፣ በኢንተርኔት ላይ፣ በአጠቃላይ በ social media ላይ፣ በብዙሃን መገናኛ ላይ ዜና አቅራቢ መሆን ትችላለች ወይ? የተለያዩ መልእክቶችን በማስተላለፍ ደመወዝ ይከፈላታል። ይህን ደመወዝ ተቀብላ መብላት ሐላል ይሆንላታል ወይ የሚል ጥያቄ ተነስቷል። ሌላው ጥያቄ ደግሞ ከዚህ ስራ ባገኘችው ደመወዝ መስጂድ ለመስጂድ ግንባታ መነየት እንዴት ይታያል የሚል ጥያቄ ተነስቷል። በአላህ ስብሓነሁ ወተዓላ ፍቃድ የቻልነውን ለመመለስ እንሞክራለን። ሴት ልጅ عمل المرأة مذيعة፣ ዜና አቅራቢ ሆና ስራ መስራቷ፣ في الإذاعة በራዲዮ ጣቢያም ይሁን፣ أو التلفزيون በቴሌቪዥን፣ أو في يوتيوب በዩቱብ ቻናል ላይ ሊሆን ይችላል። በተለያዩ social media ላይ ስራ ስትሰራ ከዚህ ስራዋ ጋር የተሳሰሩ ነገሮች እስኪ እንመልከታቸው። አንደኛ خروج المرأة من بيتها፣ ሴት ልጅ ከቤቷ መውጣቷ፣ ومخالطتها للرجال ባዕድ ከሆኑ ወንዶች ጋር መቀላቀሏ፣ وتكسرها في الكلام ወሬ ስታወራ ድምጿን አለስልሳ ማውራቷ፣ كل ذلك من أعظم أسباب الفتن በሰው ልጆች ላይ ፈተና ከሚያመጡ ምክንያቶች ታላላቅ ከሚባሉት አንዱ ነው። وفي هذا يقول الرسول صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ መልእክተኛ ይህን አስመልክተው እንዲህ ብለዋል። ما تركت بعدي فتنة أضر على الرجال من النساء، رواه البخاري። ኢማሙ አልቡኻሪ የዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከኔ ሞት በኋላ ወንዶችን በተመለከተ የሚፈታተን ኃይለኛ መከራ ፊትና ጥዬ አልሞትም ከሴቶች የሚበልጥ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ما تركت بعدي فتنة أضر፣ أضر ነው ያሉት፣ اسم تفضيل፣ ይበልጥ ጉዳት የሚያስከትል፣ ይበልጥ ሸር የሚያስከትል ፊትና በወንዶች ላይ ከሴት ይበልጥ ትቼ አልሞትኩም ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ሴቶች ለወንዶች ፈተናዎች ናቸው። ነብዩ ዓለይሂ ሰላቱ ወሰላም በልቦለዳቸው የማይናገሩት ነብይ የተናገሩት ንግግር እስከሆነ ድረስ የግድ ነው ማመን አለብን። وقال صلى الله عليه وسلم በሌላ ሐዲሳቸው ምን ብለዋል? فاتقوا الدنيا ዱንያን ተጠንቀቁ አሉ። واتقوا النساء ሴቶችንም ተጠንቀቋቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። فإن أول فتنة بني إسرائيل كانت في النساء፣ በኒ እስራኤሎች ለመጀመሪያ ጊዜ ፈተና በፈተና የተሞከሩት ሴቶችን በተመለከተ ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ኢማሙ ሙስሊም የዘገቡት ሐዲስ ማለት ነው። በእኛ በወቅታችን ካለው ጋር፣ ባለንበት ዘመን ካለው ጋር ስንመለከት ስናነጻጽረው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ትክክል ሆኖ እናገኘዋለን። ሴቶች ከቤታቸው በመውጣት ለማንኛውም ይሁን፣ ኢስላምንም ለማገልገል ይሁን፣ የተለያየ ስራ ለመስራትም ይሁን፣ ዳቦ ፍለጋም ሊሆን ይችላል፣ እንጀራ ፍለጋ ሊሆን ይችላል፣ ትምህርት ለመማር ሊሆን ይችላል። ከቤቷ ስትወጣ የተለያየ ከኢስላም ጋር የሚጋጭ ነገር ከሆነ ከወዲሁ ይከለከላል ማለት ነው። ጠብዓን ሴት ልጅ ቤቷ መቀመጥ እንዳለባት አላህ ሱብሓነሁ ወተዓላ በቁርአን አስቀምጧል። وقرن في بيوتكن ቤቶቻችሁን አትልቀቁ ብሏል አላህ ሱብሓነሁ ወተዓላ። አስፈላጊ ጉዳይ ካልሆነ በስተቀር ቤቶቻችሁን አትልቀቁ ብሏል። ለዚህም ነው ወንዶች የወንዶችን ልብና ስሜት እንዳይፈታተኑ ሴቶች በድምጻቸው ሸሪዓችን نهاها عن الجهر بالقول ድምጿን ከፍ አድርጋ ከመናገር ሸሪዓ ከለከላት። أمام الرجال الأجانب ባዕድ ከሆኑ ወንዶች ፊት ለፊት፣ إلا إذا وجدت حاجة ملحة لذلك አስገዳጅ አስፈላጊ ጉዳይ አስገዳጅ ጉዳይ ካልሆነ በስተቀር ድምጿን ከፍ ከማድረግ ሸሪዓ ከልክሏል። ለምሳሌ ففي صلاة الجماعة፣ ሶላተል ጀማዓ እየተሰገደ ወንዶች ከሴቶች ማነው ወንዶችና ሴቶች አንድ ላይ በሚሰግዱበት ጊዜ በህብረት ሴቶች ከወንዶች ኋላ ወይም በጎን ሆነው ራሱን የቻለ መስጂድ በጎን ካለ ከወንዶች ጋር በሚሰግዱበት ጊዜ ሸሪዓ ምንድነው ያስተማረው? إذا أخطأ الإمام ኢማም ከተሳሳተ፣ ቁርአን እየቀራ ኢማም ተሳሳተ፣ ينبهه الرجال بالتسبيح ወንዶች ሱብሃንአላህ በማለት ጥቆማ ያድርጉለት ለተሳሳተው ኢማም ማለት ነው። والنساء ግን بالتصفيق በማጨብጨብ መልክ በአንድ መዳፋቸው አንድ መዳፋቸው ላይ በመምታት መልክ ስህተት ላይ እንደወደቀ ጥቆማ ያድርግ ብለው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል። ለምንድን ነው? حتى لا تجهر بصوتها في مجمع الرجال ወንዶች የተሰባሰቡበት ቦታ ላይ ድምጿን ከፍ እንዳታደርግ ማለት ድምጿን ከፍ እንዳታደርግ ሶላት ላይ ሱብሃንአላህ مع أنهم ወንዶቹም ሴቶቹም ከመሆናቸው ጋር في عبادة عظيمة ትልቅ ዒባዳ እየሰሩ هي أعظم عبادات الإسلام ምንድነው ሶላት ዲናችን ላይ ካሉ ታላላቅ ዒባዳዎች ሶላትን እየሰገዱ ባለበት ወቅት ወንዶች ሴቶች ድምጻቸውን ሱብሃንአላህ በማለት ድምጻቸውን ከፍ እንዳያደርጉ ሸሪዓ ከለከለ። ይሄ ሁላችንም የምናውቀው ጉዳይ ነው። ሶላት እየተሰገደ ያለ ማንም ሴት ሱብሃንአላህ ብላ ድምጿን ከፍ አታደርግም። ኢማምን ለመጠቆም ኢስላምን ተምራ ከሆነ አታደርገውም። በማጨብጨብ መልክ ነው ጥቆማ የምታደርገው ማለት ነው። ትልቅ ዒባዳ እየሰሩ እያለ፣ አላህ ቤት ውስጥ ተሰብስበው እያለ ማለት ነው። كذلك ሐጅና ዑምራ የነየተች ሴት لا تجهر بالتلبية لبيك اللهم لبيك በሚለው ድምጿን ከፍ ማድረግ የለባትም። إلا بقدر ما تسمع رفيقاتها فقط፣ ባልደረባዎቿን ጓደኞቿን በምታሰማበት መልክ ካልሆነ በስተቀር ድምጿን ከፍ ማድረግ የለባትም። ይሄ እንዲህ ከሆነ እንግዲህ እዚህ ኸይር ነገር ላይ ሴት ልጅ ድምጿ ሲቀያየርና ሲሰባበር ምን ያህል የወንዶችን ልብና ስሜት እንደሚፈታተን በመረዳት ሸሪዓችን ድምጿን ከፍ ማድረግ እንደሌለባት ካዘዘ፣ አላህ سبحانه وتعالى فلا تخضعن بالقول فيطمع الذي في قلبه مرض وقلن قولا معروفا። فلا تخضعن بالقول ይላል። ስትናገሩ ድምፃችሁን አታለስልሱ። ማን? ሴቶች። የነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ቢሆንም ጉዳዩ የሚመለከተው ሁሉንም ሴት ይመለከታል። ድምፃችሁን ስትናገሩ አታለስልሱ አለ አላህ سبحانه وتعالى። እንግዲህ አላህ እየከለከለ ያለው በወርቃማው ዘመን የነበረውን ትውልድ በተመለከተ ነው። ባለንበት ጊዜስ ዝሙት እንደ ስልጣኔ በሆነበት ዘመን አላህ سبحانه وتعالى ስትናገሩ አታለስልሱ እያለ ነው። በቃ ማንኛው ንግግር ስትናገሩ فيطمع الذي في قلبه مرض፣ በልቡ ውስጥ በሽታ ያለበት እንዳይመኛችሁ፣ እናንተን ለጸያፍ ለመጥፎ ነገር እንዳይመኛችሁ ድምፃችሁን አታለስልሱ እያለ ነው። وقلن قولا معروفا፣ መልካም ንግግርን ብቻ ተናገሩ ይላል አላህ سبحانه وتعالى። መልካም ንግግርን ተናገሩ። ይሄ መልካም ንግግር لبيك اللهم لبيك የሚለው በተመለከተ ወይም ደግሞ ሶላት ውስጥ እያሉ ኢማም ሲሳሳት ሱብሃንአላህ መልካም ንግግር ነው። ይህን ራሱ ጀህር መደረግ የለበትም። ወንዶች ባሉበት ቦታ ላይ አስገዳጅ ነገር አይደለምና ወንዶች አሉ፣ ይጠቁማሉ፣ ሌላ አማራጭ አለ። ድምፃችሁን ከፍ አታድርጉ፣ በማጨብጨብ መልክ፣ በጭብጨባ መልክ፣ በተስፊቅ ኢማምን ጥቆማ አድርጉ ብሎ ሸሪዓ አዘዘ። ሴት ልጅ አጅነቢ ወንድ ጋር በምትሆን ጊዜ፣ አጅነቢ ወንድን በምታናግር ጊዜ ለባለቤቷ በምታናግርበት መልክ መሆን የለበት። ይሄ ከሆነ لا شك أن عمل المذيعة ዜና አቅራቢ YouTube channel ላይ፣ social media ላይ የተለያየ ስራ የሚሰሩ ሴቶች ይሄ ተግባራቸው منافي لذلك أعظم المنافاة የሚጋጭ ነው። ለምን? إذ يسمعها آلاف أو مئات الآلاف من الرجال الأجانب عنها። ዜና ስታቀርብ፣ YouTube channel ላይ የተለያየ ስራ ስትሰራ፣ በተለያዩ ብዙሃን መገናኛ social media ላይ ዜና ትንታኔ ስታደርግ፣ የተለያየ መልእክት ስታስተላልፍ፣ በራዲዮ ጣቢያም ይሁን በቴሌቪዥን በብዙ ሺህ በብዙ ሚሊዮን የሚቆጠሩ ባዕድ የሆኑ ወንዶች ይሰሟታል። من غير ضرورة፣ ምንም አይነት ضرورة ሳይኖር፣ አስገዳጅ ነገር ሳይኖር የምታደርገው ማለት ነው። ولا حاجة ماسة لذلك، ولا حاجة ماسة لذلك፣ አስገዳጅ የሆነ ጉዳይ ሳይኖር ነው። ሴቶች አውሮፓዎችና ምስራቆችን እነሱ የሚያደርጉትን እናድርግ በማለት የሚያደርጉት ነገር ነው። አስገዳጅ ነገር ኖሮ አይደለም። ምክንያቱም ሴት ልጅ ከቤት መውጣት የለባትም አስገዳጅ ሁኔታ ካልተፈጠረ በስተቀር። ያም ደግሞ ስትወጣም ኢስላማዊ አለባበስን ለብሳ መሕረም ከሆነ ሰው ጋር መንቀሳቀስ ያለባት። ከቤት ውስጥ አስፈላጊ የሆነን ነገር ለእርሷም ይሁን ለልጆችም ይሁን ቤት ውስጥ ያሉ አስፈላጊ ቁሳዊ ነገሮችን የማሟላት ግዴታ የተጣለው በማን ላይ ነው? በወንድ ልጅ ላይ ነው። እሷ ግን ልጆቿን ኮትኩታ ተንከባክባ ማሳደግ ነው ከሷ የሚጠበቀው ማለት ነው። ሴት ኢስላምን ለማስተማር ይሁን ለሌላም ነገር ድምጿ በአደባባይ ላይ ስትናገር የወንዶችን ስሜትና ሞራል ይፈታተናል ነው። አንዱ ይሄ ነው። ሌላው ባዕድ ከሆኑ ወንዶች ጋር መቀላቀል አለበት። ሙሰውሩ ጋር፣ የሚቀርጸው አካል ጋር፣ ሙኽሪጅ አለ፣ ያን አቀነባብሮ የሚያወጣ ሙንቲጅ አለ፣ ሌላም ሌላም ብዙ ስራ የሚሰሩ ሰዎች አሉ። ኸልዋም ይፈጠራል። المحرمة مع أحد هؤلاء፣ ከነኚህ ጋር ሐራም የሆነ ነገርም ይፈጠራል። الشيخ ሙሐመድ ብን ሷሊህ አልዑሰይሚን رحمه الله تعالى ተጠይቀው هل يجوز للمرأة أن تعمل مذيعة يسمع صوتها الأجانب፣ ዜና አቅራቢ ሁና ስራ መስራት ትችላለች ወይ ባዕድ የሆኑ ወንዶች ድምጿን እየሰሙ ብለው ሲሏቸው፣ ሴት ልጅ ኢዛዓ ላይ፣ ራዲዮ ጣቢያ የሚሆን የተለያየ ቦታ ላይ تختلط بالرجال بلا شك፣ ከወንዶች ጋር ትቀላቀላለች አሉ። وربما تبقى مع الرجل وحده في غرفة الإرسال፣ ከአንድ ወንድ ጋር ብቻዋንም ልትቀር ትችላለች አለችበት ስራ ቦታ ላይ። وهذا لا شك أنه منكر፣ ይሄ ሙንከር ነው አሉ፣ ምንም አያጠራጥርም። وأنه محرم፣ ሙሐረም ነው አሉ። وقد ثبت عن النبي صلى الله عليه وسلم أنه قال لا يخلون رجل بامرأة፣ አንድ ወንድ ባዕድ ከሆነ ሴት ጋር ማግለል የለበትም ብለዋል። ይሄ ማንኛውም ቦታ አረብ ቤት ገብታችሁ ስራ የምትሰሩ ሴቶችም ሁኑ፣ ከፊል ማለት አባትሽ አይደለም፣ ወንድምሽ አይደለም፣ አጎትሽ አይደለም፣ አያትሽ አይደለም፣ ባልሽ አይደለም፣ አጅነቢ ነው፣ ባዕድ ነው፣ ሐራም ነው ከሱ ጋር ኸልዋ ማድረግ፣ ከሱ ጋር እክትላጥ ማድረግ ሐራም ነው። لا يخلون رجل بامرأة ያሉት ሴት እስከሆንሽ ድረስ። ولا يحل هذا أبدا፣ ይሄ ፈጽሞ አይፈቀድም አሉ። የሚታወቀው ደግሞ ዜና አቅራቢ የሆነች ሴት በማንኛውም social media ላይ ዜና አቅራቢ ከሆነች تحرص على أن تجمل صوتها፣ ድምጿን ትግል ታደርጋለች። ድምጿን ለማለስለስ ትግል ታደርጋለች። ለምን? ጀዛብ እንዲሆን፣ የሰዎችን ስሜት እንዲቆጣጠር፣ አዳማጭ እንዲበዛ ለማድረግ ተጅዐሉሁ ጀዛበን ፋቲነን። ባለንበት ወቅት ደግሞ ድምፅን የሚያሳምሩ ብዙ ነገሮች አሉ። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ ሴቶች ፈላ ተኽደዕነ ቢልቀውል፣ ድምጻችሁን ስትናገሩ ድምጻችሁን አታለስልሱ የተባሉት በጊዜው speaker የለም፣ ምን የለም፣ ድምጾችን የሚያሳምር ነገር የለም። እንደዛም ሆኖ ተከለከሉ። ባለንበት ወቅት ደግሞ ድምጾችን የሚያሳምሩ ብዙ ነገሮች አሉ። ይሄ ሚነል በላ ነው። የወንዶች ስራ ነው። ይህን ወንዶች መስራት ነው ያለባቸው ይላሉ ፈትወል መርአቱል ሙስሊማ። ከዚህ የተወሰደ الشيخ محمد بن صالح العثيمين رحمه الله تعالى። سئل الشيخ صالح الفوزان حفظه الله تعالى፣ ሼክ صالح الفوزان ተጠይቀው ምን ብለዋል? المرأة لا يجوز لها مخاطبة الرجال፣ ሴት ባዕድ የሆኑ ወንዶችን ማናገር አይፈቀድላትም አሉ። ጭራሽ ማናገር لا يجوز لها مخاطبة الرجال الذين ليسوا محارم لها፣ ለሷ መሕረም ያልሆኑ ባዕድ የሆኑ ወንዶችን ሴት ማናገር አይፈቀድላትም إلا عند الحاجة፣ አስገዳጅ ነገር ሲኖር ብቻ ነው። የሆነ አስፈላጊ ጉዳይ ሲኖር ብቻ ነው። ያም ደግሞ بصوت ليس فيه إثارة፣ ስትናገርም ደግሞ የሰዎችን የወንዶችን ስሜት የሚያግልና የሰዎችን ስሜት የሚቀሰቅስ የሆነ ድምጽ መገልገል የለባትም ማለት። ስታናግርም ደግሞ አስፈላጊ የሆነ ጉዳይ ካለ ስታናግርም በስፋት መሆን የለበትም። በዛው በሐጃዋ ልክ ተናግራ መቆም አለባት አሉ። በዛው በሐጃዋ ልክ መጨመር የለባትም ማለት። ሌላው ضرورة كشفها للوجه፣ ፊቷን እንድትከፍት ትገደዳለች። ምን ዜና አቅራቢ ከሆነች፣ social media ላይ ከገባች ፊቷን መክፈት አለባት። ይህን ስንል ግን ሁሉም ሴቶች ይከፍታሉ ማለት አይደለም። አላህን የሚፈሩ ሴቶች ፊታቸውን የማይከፍቱ ሊኖሩ ይችላሉ። ግን ብዙዎቹ ሲታዩ እንዲከፍቱ ይገደዳሉ። ሲከፍቱ ደግሞ የተለያዩ ውበቶችን፣ የተለያዩ ጌጦችን ውበት ለመጨመር ይገለገላሉ። አላህ Subhanahu Wa Ta'ala አሮጊት ሴቶች እንኳ፣ ምንም አይነት የወንድ ፍላጎት የሌላቸው አሮጊት ሴቶች እንኳ ዚነት ካለባቸው፣ ጌጥ ካለባቸው ጅልባባቸውን ከሰውነታቸው ማውለቅ እንደሌለባቸው ሱረቱ ኑር ላይ ከልክሏል። ወጣቷ ደግሞ فكيف يجوز للمرأة الشابة أن تظهر بكامل زينتها أمام مئات الآلاف من الرجال الأجانب عنها። ታዲያ ወጣት የሆነች ሴት ፊቷን በተለያዩ ነገሮች ያጌጠች ሁና በስንት ሺህ የሚቆጠሩ አጅነቢ ወንዶች እንዲመለከቷት በሻሻ ላይ መታየቷ እንዴት ነው? በቪዲዮ በል በምንም በል ጭራሽ ህይወት ያለው ነገር መቀረጽ ሐራም ነው። ሴት ወንድ አይባል ضرورة ካልሆነ በስተቀር፣ አስገዳጅ ነገር ካልተከሰተ በስተቀር ህይወት ያለው ነገር በሸሪዓችን መቀረጽ ሐራም ነው፣ አይፈቀድም። ኢስላም ልክ ኢኽዋኖች እንደሚያደርጉት ያለ ቪዲዮ ኢስላም ማስተማር የለም ብለው የወሰኑ የፈረሙ ይመስላሉ። እነሱ በሄዱበት መስጂድም ይግቡ ያስተምሩ፣ መንገድም ላይ ያስተምሩ፣ ስብሰባም ይሰብሰቡ፣ አንድ ላይ ተሰባስበው ይብሉም ይጠጡም መቀረጽ ነው በቃ። ሴቶችም ወንዶችም ኢኽዋኖች ማለት ነው። ኢስላም አሁን የመጣ ነገር አይደለም። ከነብያቶች ከመጀመሪያው ጀምሮ እነ ኑህ ዓለይሂ ሰላቱ ወሰላም 950 ዓመት ሲያስተምሩ ያለ ቪዲዮ ነው ያስተማሩት። እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ፣ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም፣ ሶሐቦቻቸው፣ ታቢዖች፣ አትባኡ ታቢዒን፣ ሙሐዲሶች፣ ሙፈሲሮች፣ ፉቃሃዎች ኢስላምን ሲያስተምሩ ቆይተዋል። ከኛ በፊት የነበሩ ወርቃማ ትውልዶች ኢስላምን ሲያስተምሩ ቆይተዋል። ያለ ቪዲዮ ነው። ቪዲዮ አሁን ቅርብ ጊዜ የመጣ ነው። لأجل الدعوة፣ ለዳዕዋ ተብሎ ሐራም ነገር አይፈጸምም ነው። لأجل الدعوة ተብሎ ሐራም ነገር አይፈጸምም። ለምን? አማራጭ እያለ መልእክት ያንተ ሱራ ያንቺ ሱራ መታየቱ አይደለም ሰዎችን የሚያሳምናቸው። ሰዎችን የሚያሳምናቸው ከአንደበትህ የሚወጣው ቃል ነው። በድምጽ ብቻ መገደብ አለበት ነው። የሴት ልጅ ድምጽ ወንዶችን ፈተና ላይ ይጥላቸዋል። ስለዚህ በተለይ ዳዕያት እየተባሉ ባለንበት ወቅት ማለት የሴቶች ዳዕያት እየተባለ አገር ለአገር እየተሽከረከሩ ማለት ነው። ሱብሃንአላህ፣ ምንድን ነው? ሴት ልጆች ያስተምሩ፣ ግን ማስተማር ያለባቸው ማንን ነው? ሴቶችን ያስተምሩ። ራሱን የቻለ ቦታ ላይ ሴቶችን ማስተማር ይችላሉ። ሸሪዓ አልከለከለም። ያስተምሩ። ወንዶች ከወንዶች በላይ ከሆነ እነ አኢሻን ረዲየላሁ ዐንሃ ሰሃባዎች ይጠይቁ እንደነበረው መጠየቅም ይቻላል። በሴቶች ብቻ የሚለይ ነገር ካለ ማለት ነው። ከዚህ ውጭ አላህ Subhanahu Wa Ta'ala ወንዶችም ሴቶችም ሊፈሩ ይገባቸዋል። ሌላው የቀረበው ጥያቄ በዚህ ዙሪያ ይህን የሚያቀነባብሩ ሴቶች በተመለከተ ዩቲዩብ ላይ በተለያዩ social media ላይ ነገሮችን ሲያቀነባብሩ ሙዚቃ ይቀላቀላል። ነሺዳ፣ ይሄ ሱፍያዎች ነሺዳ ያቀላቀላሉ። ይሄ ሁሉ ክልክል ነው፣ አይቻልም፣ ሐራም ነው፣ ሙሕደስ ነው፣ ቢድዓ ነው። ይሄ ከተቀላቀለበት ተግባሩን ሐራም ከሚያደርጉት ነገሮች ይህም ይመደባል ማለት ነው። መግቢያ ላይ መካከል ላይ ብዙ የሚያመጡት የሚጨምሩት ነገር አላቸው፣ ሙዚቃ ማለት ነው። ሙዚቃ የሚሆን ነሺዳ በኢስላም ያልተፈቀደ የሆነ ማለት ነው። ይሄ ሁሉ ሐራም ያደርገዋል። طيب፣ ይሄን ስራ እየሰራች ደመወዝ ገቢ ትቀበላለች አንዲት ሴት ከቀረቡ ጥያቄዎች መካከል ማለት ነው። ይሄንን ደመወዟን ለመስጂድ ግንባታ ብትጨምር እንዴት ይታያል የሚል ጥያቄ ተነስቷል። طبعا መጀመሪያ المال الحرام፣ ሐራም የሆነ ገንዘብ ዛቱ ሐራም ሊሆን ይችላል። መጀመሪያ ለሁለት ይከፈላል። ዛቱ ሐራም ሊሆን ይችላል። إما أن يكون محرما لعينه፣ ዛቱ ሐራም ሊሆን ይችላል። ምን ይመስል? ለምሳሌ የተሰረቀ ንብረት ብር እንኳ ቢሆን፣ ሐላል እንኳ ቢሆን እስከተሰረቀ ድረስ ምንድነው? ዛቱ ሐራም ነው ብሩ ማለት ነው። ለሰረቀው ሰው ሐራም ነው። ይሄ የሰረቀው አካል ይሄን ብር ለምንም ማዋል አይችል። እንደተሰረቀ እያወቀ ለምንም ነገር ማዋል አይቻል። بل يجب رده إلى صاحبه፣ ወደ ባለቤቱ መመለስ ግዴታ ነው። ተውባ ማድረግ ያለበት ከዚህ ለቀማው አካል አሳልፎ መስጠት አለበት። ይሄንን ብር የሰረቀውን ለመስጂድ ግንባታ እንኳ መነየት አይችልም። ለባለቤቱ መመለስ አለበት። ለባለቤቱ ግን መመለስ ካልቻለ፣ لكن إن تعذر رده إلى صاحبه፣ አልተገኘም ወይ ሙቷል እንበል፣ ዋሪስ የለውም ወይም አያውቀውም፣ ድንገት መንገድ ላይ ነው የሰረቀው፣ አድራሻ ስለተቀያየሩ አያውቅም። ይሄ ከሆነ فلا حرج في إنفاقه في مصالح المسلمين العامة፣ ለሙስሊሞች አቀፍ በሆነ መልክ ለሙስሊሞች አገልግሎት በሚሰጥ ነገር ላይ ወጪ ቢያወጣው ችግር የለውም። መስጂድ ግንባታም እዚህ ውስጥ ይገባል ይላል። ባለቤቱ ከሌለ ካልተገኘ ማለት ይሄ ዛቱ ራሱ ሐራም የሆነ ከሆነ ነው። أما المحرم لكسبه ሐላል ነው፣ ግን ሐራም ያደረገው ምንድነው? የስራው ጉዳይ ነው። ለምሳሌ አንድ ሰው بطريق محرم كبيع الخمر፣ ኸምር እየሸጠ ብር ያገኛል፣ ወይም በወለድ መልክ ብር ያገኛል። أو أجرة الغناء፣ ወይም ዘፈን እየዘፈነ ይከፈለዋል። والزنا፣ ዝሙት እየሰራ እየሰራች ይከፈላታል እንበል። ሌላም ሌላ እንዲህ ያለው ምን ይባላል? المال المحرم لكسبه ነው፣ لعينه አይደል፣ ስራው ነው ሐራም ያደረገው። እዚህም ላይ ዚና አቅራቢ የሆነ ሴት ወንዶች ጋር እክትላጥ እያደረገች ፊቷን ከፍታ ጌጦቿን እያሳየች የምታደርገው ነገር ስለሆነ ሐራም ነው። فهذا المال حرام على من اكتسبه፣ ሰርቶ በሚያገኘው ሰው ላይ ሐራም ነው። فقط ሐራምነቱ ለሱ ብቻ ነው። أما إذا أخذه منه شخص آخر፣ ሌላ ሰው ከዚህ ሰው ይህን ገንዘብ ቢወስደው ቢያገኘው ቢገለገለው بطريق مباح፣ ሙባህ በሆነ መንገድ فلا حرج في ذلك ችግር የለውም። فلا حرج في ذلك ችግር የለውም። الشيخ ሙሐመድ ብን ሷሊህ አልዑሰይሚን رحمه الله تعالى ጥያቄ ተጠይቀው ሐራም በሆነ ገንዘብ መስጂድ መገንባት ብይኑ እንዴት ነው ብለው ጠየቋቸው። عن حكم الصلاة في مسجد፣ ሶላት መስገድ ብይኑ እንዴት ነው? في مسجد بني من مال حرام፣ ሐራም በሆነ ገንዘብ የተገነባ ሆነ መስጂድ الصلاة فيه جائزة፣ ሶላት ይፈቀዳል፣ ولا حرج فيها፣ ምንም ችግር የለበትም አሉ። ሶላቱ ችግር የለውም። ለምን? لأن الذي بناه من مال حرام ربما يكون أراد في بنائه أن يتخلص من المال الحرام الذي اكتسبه። ምክንያቱም በሐራም ገንዘብ መስጂድ የገነባው ሰው ይህን ሐራም የሆነውን ገንዘቡን ከራሱ ገለልተኛ ለማድረግ ራሱን ንጹህ ለማድረግ የተገለገለው ሊሆን ይችላል። ምክንያቱም በሐራም መንገድ የመጣን ገንዘብ መጠቀም አይችልም። ተውባ ካደረገ ለሙስሊሞች አቀፍ የሆነ አገልግሎት በሚሰጥ ነገር ላይ መዋል አለበትና ተኸሉስ አስቦበት ከሆነ አሉ። ስለዚህ ሰዎች ሙባህ በሆነ መልክ መገልገላቸው ችግር የለውም አሉ። ለምሳሌ እቤት ውስጥ ሰራተኛ አለች እንበል፣ በሐራም መልክ የመጣ ገንዘብ አንስታ ደሞዝ ብትሰጥ ችግር የለውም ለተቀባዩ። أو أنفق منه على زوجته وأولاده፣ በሪባ መልክ የመጣ ወይም በተለያየ መልክ የመጣ ለሚስቱ ቢመግባት ለልጆቹ ቢመግብ فلا يحرم على هؤلاء الانتفاع به፣ መጠቀሙ በእነሱ ላይ ሐራም አይሆንም። وإنما يحرم على من اكتسبه بطريق محرم፣ እሱን ነው የሚመለከተው ወንጀሉ እንጂ ሌላውን ሰው በወንጀሉ ተጠያቂ አይሆንም። ሙሻረካ እስካላደረገ ድረስ አያውቅም፣ እሱ ተጠያቂ አይሆንም። እሱ ማለት ለምን ሙባህ ሆኗልና ላንተ ማለት ላንተ ሙባህ ነው። ለምሳሌ ባንክ ቤት የሚሰራ ሰው አለ። طيب ነጋዴ ነው እንበል። አይ የእሱ ከባንክ ጋር ትስስርነት ያለው ስለሆነ ከእሱ ጋር አልሻሻጥም፣ አልገዛም ወይም ለእሱ አልሸጥም ማለት አትችልም። እሱ ይዞ የሚመጣው አንተ መሸጥና መግዛት ሸሪዓ ሐላል ባደረገልህ መንገድ ነው ከእሱ እየተቀበልክ ያለውና ወንጀሉ እሱ ላይ ብቻ እየተገደበ እንጂ አንተን አይመለከትም ይላል። ስለዚህ በዚህ መልክ ከዚህ ስራ አቁሙ ነው የምንለው። አላህን ፍሩ። ሴቶች አላህ ስብሓነሁ ወተዓላ ልትፈሩ ይገባችኋል። ወንዶችም አላህን ፍሩ፣ ኃላፊነት አለባችሁ። የቂያማ ቀን ትጠየቃላችሁ። ዱንያ ብልጭልጭ ነች። ይቺ ብልጭልጭ የሆነችው ሀገር ልትሸውደንና ልታታልለን አይገባትም ነው። ዘመናዊ ሰዎች አትሁኑ፣ አትቀያየሩ። በዲናችሁ ላይ ጠንካራዎች ሁኑ ባካችሁ። የሴት ልጅ ድምፅ ሸሪዓ ከልክሏል። ሴቶች ደግሞ ዲን እንኳን እናስተምራለን ቢሉ በድምፃቸው ብቻ በ وسائل الإعلام ድምፃቸውን ማለስለሳቸው አይቀርም። ይሄ ደግሞ ሸሪዓ ከልክሏል። فلا تخضعن بالقول እያለ ነው አላህ ስብሓነሁ ወተዓላ። ክልክል ነው እያለ ነው። በቃ ከለከለ። በቃ ድምፃቸውን አታለስልሱ። ክልክል ነገር ነው እየሰሩ ያሉ ሴቶች ማለት ነው። አስገዳጅ ነገር ኑሮ ድምጿን ከፍ ስታደርግ እንኳ ማለስለስ የለባትም። ዓዲ ንግግር ዝም ብሎ በቃ የወንዶችን ስሜት በማይፈታተን ሁኔታ ማለት ነው። ስለዚህ ሴት ወንዶችን ማናገር የለባትም ባዕድ የሆኑ ወንዶችን إلا عند الحاجة አስፈላጊ ጉዳይ ሲገኝ ብቻ። ያም ደግሞ የወንዶችን ስሜት በማይቀሰቅስና በማያግል።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.